ዓለም ከአውዳሚው ሁለተኛው የዓለም ጦርነት ማግስት ራሱን ለመገንባት አንድ እርምጃ ከተጓዘባቸው ጉዳዮች አንዱ በቴክኖሎጂ ፈጠራ ውድድር ውስጥ መግባት ነበር። ከዚህም አንዱና ዋነኛው ደግሞ ሳተላይት የማምጠቅ ሂደት ተጠቃሽ ነው። ምድር የመጀመሪያውን ሰው ሰራሽ artificial ሳተላይት ያመጠቀችውም እንደ አውሮፓውያን አቆጣጠር ጥቅምት 4 በ1957 ከ67 ዓመታት በፊት በዛሬው ዕለት ነበር። የዚህ የታሪክ ክስተት ባለቤቷ ደግሞ የቀድሞዋ ሶቪየት ኅብረት የአሁኗ ሩሲያ ናት። ሶቪየት ኅብረት በወቅቱ ስፑትኒክ ስትል ስያሜ የሰጠችውን ሳተላይት ወደ ህዋ በማምጠቅ ወደ ህዋ የሚደረጉ በቴክኖሎጂ የታገዙ ጉዞዎችን በይፋ በማስጀመር በዓለም ቀዳሚዋ ሀገር ሆናለች። ስፑትኒክ ከሶቪየት ኅብረት በይፋ የመጠቀው ከካዛካ ሪፐብሊክ ቲዩራታም ማምጠቂያ ጣቢያ በሞስኮ ሰዓት አቆጣጠር ከምሽቱ 4 ሰዓት ተኩል ላይ ከዛሬ 67 ዓመታት በፊት ነበር። ስፑትኒክ የ22 ኢንች ርዝማኔ፣ የ184 ፓውንድ ክብደት መጠን ያለው ሲሆን በየአንድ ሰዓት ከ36 ደቂቃ ልዩነት ደግሞ መሬትን እየዞረም ይሽከረከራል። ሳተላይቱ ወደ ምድር የራዲዮ signal በበቂ ሁኔታ መልሶ በመላክ አገልግሎትን መስጠት ችሏል። የታሰበውን ያህል ጊዜ አገልግሎት ያልሰጠው ስፑትኒክ ሳተላይት ከ4 ዓመታት በኋላ በነበረበት ህዋ ላይ ከአገልግሎት ውጭ ሆኗል። የስፑትኒክ ሳተላይት የዓለም አቀፍ የሳይንስ ማህበራት ምክር ቤት ምድርንና የፀሐይ ስርዓትን ለማጥናት ሳተላይት ያስፈልገናል የሚለውን ሀሳብ የሚደግፍ ነው። ይሁንና ይህ አካሄድ በወቅቱ ሳተላይት ለማምጠቅ ልዩ ፍላጎት በነበራቸው በብዙሃን አሜሪካውያን ዘንድ ፍርሃትን ፈጥሮ ነበር። ምክንያቱ ደግሞ ስፑትኒክ ከአሜሪካ የጠፈር ቴክኖሎጂ ጥረት ቀደም ያለ ሆኖ በመገኘቱ ነው። ሳተላይቱ በወቅቱ አሜሪካ ልታመጥቅ ከነበረው በ10 እጥፍ ይበልጥ የነበረ ሲሆን አሜሪካ ግን ዓላማዋን ይፋ ያደረገችው ስፑትኒክ ከመጠቀ ከአንድ ዓመት በኋላ ነበር። በወቅቱም የሶቪየት ኅብረት የቴክኖሎጂ ውጤቶች ከአሜሪካ መንግስት ወታደራዊና ሳይንሳዊ እንቅስቃሴዎች ብልጫ ነበራቸው። ይህንንም ተከትሎ ሶቪየት እያስመዘገበችው ከነበረው የቴክኖሎጂ ስኬት ጋር ለመስተካከል አሜሪካውያን ያደረጉት የተባበረ ጥረት የህዋ ውድድር መጀመሩን አብስሯል። ሶቪየት ግን ከዛን ጊዜ ጀምሮ በርካታ የቴክኖሎጂ ስኬቶችን እንዲሁም ቀዳሚ የሆነችባቸውን ተግባራት በተለይም በ1950ዎቹ መጨረሻና በ1960ዎቹ መጀመሪያ ላይ የግሏ ማድረግ ችላለች። ከነዚህ ውስጥም የመጀመሪያው ሰው በጠፈር፣ የመጀመሪያዋ ሴት፣ የመጀመሪያ የጠፈር ጉዞ፣ በመጀመሪያው የጠፈር መንኮራኩር በጨረቃ ላይ ተጽዕኖ ያሳደረች፣ መጀመሪያ ጨረቃን በመዞር የሚሉ ቀዳሚ ተግባራትን ሶቪየት ኅብረት በወቅቱ መፈጸም ችላለች። ለዚህ ሁሉ ስኬት መነሻ የሚሆነው ደግሞ ለመጀመሪያ ጊዜ የምድርን ከባቢ ጠፈር እንዲዞር ተደርጎ ወደ ህዋ የመጠቀው የስፑትኒክ ሳተላይት ነው። በሶቪየት ኅብረት ሳይንቲስቶች የተሰራው ሳተላይቱ ወደ ጠፈር የመጠቀው እንደ አውሮፓውያን አቆጣጠር ከዛሬ 67 ዓመታት በፊት ጥቅምት 4 ቀን 1957 ነበር።